ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 20። እግዚአብሔር አብርሃምን እንዲህ አለው፣ ሀገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ። ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ ዕድሜው 75 ዓመት ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን አስከትሎ በካራን ሳሉ ያፈሩትን ሀብትና የነበራቸውን አገልጋዮች ይዘው በመጓዝ ከነዓን ምድር ገቡ። አብርሃም ትልቁ የሞሬ ዛፍ እስከሚገኝበት እስከ ሴኬም ድረስ በምድሪቱ ዘልቆ ሄደ። በዚያን ጊዜ ከነዓናውያን በዚሁ ምድር ይኖሩ ነበር። እግዚአብሔርም ለአብርሃም ተገልጦ ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት አምላክ በዚያ ስፍራ መሠዊያ ሠራ። ከዚያም ተነስቶ ከቤቴል በስተ ምስራቅ ወዳሉት ተራሮች ሄደ። ቤቴልን በምዕራብ ጋይን በምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያ ሠራ። የእግዚአብሔርን ስም ጠርቶ ጸለየ። አብርሃምም ከዚያ ተነስቶ ወደ ኔጌብ ሄደ። በዚያም ምድር ጽኑ ራብ ገብቶ ነበር። ከዚያም የተነሳ አብርሃም ለጥቂት ጊዜ በዚያ ለመኖር ወደ ግብፅ ወረደ። ግብፅ ለመግባት ጥቂት ሲቀረው አብርሃም ሚስቱን ሶራን እንዲህ አላት፣ መቼም አንቺ ውብ ሴት መሆንሽን አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይህች ሚስቱ ናት ብለው እኔን ይገድላሉ፣ አንቺን ግን ይተውሻል። ስለዚህ ለአንቺ ሲሉ እንዲንከባከቡኝ ሕይወቴም እንድትተርፍ እህቱ ነኝ በይ። አብርሃም በግብፅ አገር እንደደረሰ ግብፃውያን ሶራ እጅግ ውብ ሴት እንደሆነች አዩ። የፈርዖንም ሹማምንት ባዩአት ጊዜ ለፈርዖን አድንቀው ነገሩት። ወደ ቤተ መንግሥትም ወሰዷት። በእርሷም ምክንያት ፈርዖን አብርሃምን አክብሮ አስተናገደው። በጎችና ከብቶች፣ ተባዕትና እንስት፣ አህዮች፣ ወንድና ሴት አገልጋዮች እንዲሁም ግመሎች ሰጠው። እግዚአብሔርም በአብርሃም ሚስት በሶራ ምክንያት ፈርዖንንና ቤተሰቦቹን በጽኑ ደዌ መታቸው። ከዚያም ፈርዖን አብርሃምን አስጠርቶ እንዲህ አለው፣ ይህ ያደረክብን ነገር ምንድን ነው? ሚስት እንደሆነች ለምን አልነገርኸኝም? ለምን እህቴ ናት አልኸኝ? ሚስቴ ላደርጋት ነበር። በል አሁንም ሚስትህ ይህችው ይዛሃት ሂድ። ከዚያም ፈርዖን ስለ አብርሃም ለባለሟሎቹ ትእዛዝ ሰጠ። እነርሱም አብርሃምን ከሚስቱና ከንብረቱ ጋር ሁሉ አሰናበቱት።